ነው የኛ የመጣንበት። 1000 የሚይዝ አየር አለ እንዴ?
አዎ አለ ትልቅ።
ከ1000 ሰው በላይ እንሆናለን ብቻ የመጣ ነው እኛ ማለት ነው። ሲጀመር ሳውዲ ብቻ ያሉ 700,000 እኮ ነን።
Oh my God፣ እስር ቤት ውስጥ ነው።
እና ከዛ ቃል ተግባብቶ
700,000 ኢትዮጵያዊ እስር ቤት ውስጥ።
አዎ፣ የአብይ መንግስታችንና የሳውዲ መንግስት ተፈራርመው እኮ ነው በረራ የተጀመረው። በቀን 5,000 5,000 ህዝብ ሊወርድ ማለት ነው። እኛ ጋር ራሱ ኤምባሲዎች አይመጡልንም። እኛ ዳህባን ያለን ሴቶች በቃ ቀልጠሽ ቀረሽ፣ በወንጀል ከተያሽ አበሻ ሳውዲ ምድር ላይ ዞር ብሎ አያሽም ኤምባሲ።
አንቺ ብቻ ፍርዳችን እስር ቤት ውስጥ እያለሽ ተስፋ ታደርጊ ነበር? አንድ ቀን ከዚህ እስር ቤት እወጣለሁ የሚል ተስፋ ታደርጊ ነበር? ማለት ገና ሳይፈረድብሽ 2 ዓመቱ ሳይፈረድ 6 ወር ቆይተሻል እና ምን ይሁን የሚጠብቀኝ፣ እስር ቤቱን ጨርሼ ወጥቼ ውጭ ህይወት ይኖረኛል ብለሽ ታስቢ ነበረ? ምን ነበር የምታስቢ?
ውይ፣ ክኒን፣ የነፍስያ ክኒን ወስድ ነበር ማሪ። እንደወጥ በቃ እንደገባኝ የሆነች ጓደኛዬ እንደውም ትላንትና ስታለቅስ ነበር። ምዛም የኔን ሁኔታ የምትመሰክርልኝ እሷ ብቻ ነች። አዲስ እንደገባው 8 ቀን አልቆየውም የነፍስያ ክኒና ሲሰጡኝ እንዴ ትክክል አልነበርኩ።
የነፍስያ ማለት የጭንቅላት ኪኒን።
እና አዎ።
የሚሰጡሽ ተመርምረሽ ችግር አለብሽ ተብሎ ነው የሚሰጥሽ ወይ ዝም ብለው?
በቃ በሆነው ባልሆነው ማልቀስ ነው ምናምን። በጣም በቃ እንቅልፍ አልተኛም። አንበር ላምበር መዞር ነው ሌሊት ሰው ሁሉ ተኝቶ። ከዛ 2 አመት 3 አመት የቆዩ አበሻዎች አሉ። የዛን time ላይ ጦርነት ስለነበረ እኔ ስገባ ኮሮናም ስለነበረ ፍርዳቸውን ጨርሰው አመት 8 ወር 6 ወር የጭማሪ የተቀመጡ ልጆች ናቸው ያሉ፣ ፍርዳቸውን ጨርሰው ማለት ነው። ከፍርዳቸው በላይ አመት 8 ወር 6 ወር የቆዩ ናቸው።
እንትኑ ስለተዘጋ ነው፣ በረራ ስለተዘጋ በኮሮና ምክንያት።
በኮሮና ምክንያት፣ በዚያ ላይ ደግሞ ጦርነቱ መጣ። ኮሮናው ሲያልቅ የኛ ጦርነት ጀመረ። ብቻ እኔ ሲያዩኝ እንዴ እቺ ልጅማ ቢፈረድባት በቃ ራሷን ታጠፋለች ምናምን፣ ግዴታ ነፍስያ መውሰድ አለባት አሉ። ከዛ እኔም ትክክል አልነበረኝም እሺ ብዬ
ምን ያደርጋል? ያደነዝዝሻል? እንዲያደነዝዝሽ ነው ኪኒኑ።
በቃ እንደዚህ ብለሽ ዝምት ያለሽ ምንም መታጠባት ነገር ሁሉ ያስጠላሻል። ግን በቃ እንደዚህ በቃ እንደ ጅል ነው ፍዝዝ ማለት ነው።
ለስንት ጊዜ ያህል እሱን ኪኒን ወሰድሽ?
ከዚያም እንዲህ ሰው ሁሉ እኔ ራሱ ገላለሁ ብዬ በጣም ነበር የምፈራው። የፓኪስታኒ ዜጋ ነችና አንድ ቀን የማልረሳው ትዝታ እንደው አልሐምዱሊላ ከዚያ ቦታ የሰው ነፍስ ሳላጠፋ በሰላም ለሀገር ያፈራላ በቃኝ ጌታ። እና እኛ አበሻዎች ታውቂያለሽ አይደለም የሌላ ሀገር ዜጋ አብላዎቹ ራሱ ሲያናግሩ ሾርጣዎቹ ራሱ የሆነ መጥፎ ነገር ከተናገሩን አይናቸው ውስጥ ነው የምንገባው። እኔ ራሱ አብላ መታ የሆነ ነገር ስትይ እንገላይ ነው የምላትኝ። እኔ እኮ በመንግስት እጅ ነው ያለሁት፣ ምን ታደርግኛለሽ ነው የምላትኝ።
አይፈሯችሁም ታዲያ እነሱ?
እንደዚህ ነኝ። ከዛ ማህደር ማ ወላሂ ፍርድሽ ላይ እንጨምርብሻለን ይሉኛል። ሙ አለ ኬፊ እላታለሁ። የሆነ ነገር ወረቀቴ ላይ ፍርድ መጨመር ቢችሉ ኑሮ ሾርጣዎች ምናምን እኔ ከዛ ቦታ አልወጣም ነበር።
እና ፓኪስታኒዋ ምን ታደርጊያት ነበር?
ነፍስያ ከኒና ስትጠቀሚ በቃ አለ አይደለ ፍዝዝን የምትይው ምናምን ትበሳጫለሽ። በአጭር ቃል ያሳብድሻል። ይብለጥ የሚስማማሽ ክኒንና የማይስማማሽ ክኒን አለ። ለእኔ የሚሰጡኝ አይስማማኝም ነበር፣ አያስተኛኝም። በቃ እንደ ጅል እንደዚህ በቃ እንደዚህ ነው የሚያደርገኝ። 24 ሰዓት ሙሉ እንቅልፍ የለም የለም። ምግብ ግን በጣም ያስበላኝ ነበር፣ ወፍሬ ነበር። ከዛ
ከዛ ለምን ያህል ጊዜ ወሰድሽው?
አዲስ እንደ እስከ 6 ወር ድረስ እስከ ተፈረደብኝ ድረስ። ከዛ አንድ ቀን ሀማም ከአልጋዬ ሁለት አልጋ እዛ ዳህባን ያለው እንደ ሹሜ ሲሆኑ ያኒ ሙረተብ ነው። አንድ አልጋ ሁለት አልጋ ልክ የአረቦች የልጆቻቸው አልጋ አለ አይደለ? የብረቱ የተደራራቢ ሁለቱ ያንን ነው የሚመስለው። ሁለት ነው። እኔ ከላይ ነው በፍራሽ አደራርቤ የምተኛው። ከዛ ከላይ ብሽንቴ በጣም መቶኛል። በዛ ላይ ደግሞ ነፍስያ ክኒን ስትወስጂ በቃ ራስሽን ሁሉ አታውቂም። ባጭር ቃል እንደ ሰካራም ነው የሚያደርግሽ። እና እዛ ላይ ካልጋው ላይ ዱብ ብዬ ቶሎ ብዬ ወደ ሀማም እየሮጥኩ እያለ አዙሮኛል። ደግሞ ክኒኑን ስወስድ እኔ እንቅልፍ ተኝቼ ስነሳ ያዞረኛል፣ መቋቋም አልችልም። ሁለቱ ነሽ አይሻለሁ አንቺን እንደዚህ። ከዛ ቶሎ ብዬ ካልጋው ላይ ወረደውኝና የሀማሙ በር ይጮሃል ሲዘጋ። ከዛ ድርግም አለ፣ በድምፁ ወጣ። ከዛ አንቲ አንቺ ብላ ሰደበችኝ።
ከዛም በኋላ እኔ እህትሽ ብድግ አልኩና ፀጉሯ ረጅም ነው፣ ትልቅ ሴት ናት ደግሞ እናቴን ነው የምታክለው። ሄጄ ፀጉሯን ያዝ አድርጌ ድፍት። ከዛ እግሯ ጣ አለ፣ እግሯ ተሰበረ። ከዚያም በኋላ የዛን ሰዓት ነፍስያ ስለምጠቀም ዝንዘና ቦታ ያስገቡኝም። መቅጫ ዝንዘና ቦታ ያኔ መቅጫ ቦታ አለ። ለብቻሽ አንድ class ትዘጊያለሽ።
ለብቻችሁ የሚዘጋባችሁ?
እና እኔ ስንት ጊዜ ገብቻለሁ።
ከዛ ፊልም ላይ አይቼዋለሁ። ለብቻ ሙንፈሪዳ ይባላል። የሚያጠፋ ሰው እስር ቤት ተወስዶ ለብቻው የሚዘጋበት ጥቁር
በዛ ላይ ደግሞ ቢምቢ አለ ምናምን ነገር፣ አልጋሽ እና ሀማሙ አንድ ነው። በጣም ከባድ ነው ብቻ። እና ከዚያም በኋላ።